የምትከታተሉት የምፅዓቱ አዋጅ ነጋሪ ዜናችንን ነው። ወሬያችንን እንቀጥላለን። የቤተ ክርስቲያን የምድር ቆይታዋ ጠርዙ አካባቢ ለመሆኗ የመጨረሻው ዘመን ላይ እንዳለን ብዙ ምልክቶች እየታዩ ነው። ከእነዚህ ምልክቶች አንዱ የራሽያና የኢራን ጉዳይ በትንቢተ ሕዝቅኤል ምዕራፍ 38 ላይ ያዘነበለ ይሆንን በማለት CBN News ዘግበዋል። ሰሞኑን ነቃ የሚያደርጉ የመጨረሻው ዘመን አመላካች ክስተቶች እየታዩ እንደሆነ በትዊተር ገጾች ሲሰራጭ ሰንብቷል። ከእነዚህ መሃል ራሽያና ኢራን በጣም እየተቀራረቡ እንደሆነና የፕሬዝዳንት ቭላዲሚር ፑቲን ወደ ኢራን ጉዞ ዘ ዋሽንግተን ፖስት ብርቅዬ የዓለም አቀፍ ጉዞ ወደ ኢራን ወይንም rare international trip to Iran ብሎታል። በዚህ በያዝነው ሳምንት በዩክሬን ያለው ጦርነት እየተካሄደና ውጥረቱ እየተጋጋለ እያለ የፕሬዝዳንት ፑቲን ወደ ኢራን ያደረጉት ጉዞ ግራ የሚያጋባና የሚረብሽ ስለመሆኑ ብዙ ምክንያቶች አሉ። እንግዲህ የመጨረሻው ዘመን በፍጥነት መቃረቡን ከሚያመላክቱ ክስተቶች መካከል የጎግ ማንሰራራት በትንቢተ ሕዝቅኤል 38 ላይ የተጠቀሰው ትኩረት ሳቢ ሆኖ ዓለምን እያነጋገረ ይገኛል። የሩሲያ የኢራንና የቱርክ ጥምረት በትክክል ቅዱስ ቃሉ የተናገረው እየተፈጸመ እንዳለ በዘርፉ የተሰማሩ ተንታኞችም ይናገራሉ። ከዚህ በፊት በተደጋጋሚ መዘገባችን ይታወሳል። ጌታ ኢየሱስ በግልጽ የተናገራቸው ትንቢቶች በዘመናችን በቅርብ ርቀት እየተከታተሉ ፍጻሜን እያገኙ ናቸው። ስለ ቸነፈር የተናገረው ብዙ ሰዎችን ሀገራችንን ጨምሮ በመላው ዓለም የሰው ልጅን እንደ ቅጠል ያረገፈው የቅርብ ጊዜ ትውስታ ነው። ጦርነትን በተመለከተ የተናገረው የዘመናችን ክስተቶች ናቸው። ይህንን የትንቢት ምልክት በግልጽ እየተመለከትነው እንገኛለን። ከላይ የተጠቀሱትም አገሮች በተለይም ሁለቱ በዓለም የተወገዙና ከባባድ ማዕቀቦች የተጣሉባቸው ናቸው። ሁለቱም ሀገራት የእስራኤል ጠላቶች ናቸው። በእስራኤል ላይም እንደሚያብሩ ቅዱስ ቃሉ ይነግረናል። ሰሞኑን የእነዚህ ሀገራት መቆራኘት ቅዱስ ቃሉ እንደሚለው መዳረሻው ወደ መጨረሻው ጠርዝ እየተጠጋን መሆኑንም ያመላክታል። እንግዲህ ይህንን በተመለከተ የዘወትር ተባባሪያችን መጋቢ መስፍን ሙሉጌታ ተጨማሪ ማብራሪያ እንዲሰጠን ጋብዘነዋል። ወደዚያ እናመራለን። ሰላም ላንተ ይሁን ፓስተር መስፍን፣ እንኳን በደህና መጣ።
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? እኔም ስላገኘሁት እድል እግዚአብሔርን እጅግ አድርጌ አመሰግናለሁ።
ከዚህ በፊት ስለ ጎግና ማጎግ በተመለከተ ማብራሪያ መስጠት የሚታወስ ነው። ነገር ግን በዚህ ሰሞን በግልጽ እንግዲህ በሕዝቅኤል ምዕራፍ 38 ላይ ያለው ጥምረት ተከናውኗል። ታዲያ ይህ ጥምረት የትንቢቱን ፍጻሜን ያሳየን ይሆን ወይንስ ገና ነው? ይህንን ግጥምጥሞሽ እንዴት ታየዋለህ?
እግዚአብሔር ይመስገን። በእርግጥ ሁሉም ነገር የትንቢቱ ፍጻሜ አካል ወይም ክፍል እንደሆነ እንረዳለን። እያንዳንዱ እንቅስቃሴና እያንዳንዱ ሁነት ያንን ነው የሚያስረዳ። አይተህ እንደሆነ አላውቅም፣ ባለፈው ዓመት እግዚአብሔር አራት መልእክቶች ሰጥቶኝ ዝግ ፕሮግራም ረጅም የጥሞና ጊዜ በነበረኝ ሰዓት እና ሰባት መልእክቶች ናቸው። አራቱን ለትውልድ አድርሻለሁ። ሶስቱ እስካሁን በእጄ ናቸው። እነዚህ ከአራቱ አንደኛው ሊመጣ ያለው ጥፋት የሚለው ብቻ ነው በኤልሻዳይ ቴሌቪዥንም የቀረበ እና ምንድን ነው ሚያዝያ 1 2013 ዓመተ ምህረት እንግዲህ ምንድነው አንዱ ያየሁት ሁለት ራእዮች ነው በአንድ ላይ ያየሁት። አንደኛው ራእይ እንዲህ የሚል ነው። በሚያዝያ 1 2013 ዓመተ ምህረት ከሌሊቱ 9 ሰዓት ከሩብ እግዚአብሔር ሁለት ራእዮችን አሳየኝ ይላል። አንደኛው በአሁኑ ሰዓት የሩሲያ ፕሬዚደንት የሆኑት ፑቲን በአይነቱ የተለየ ሰረገላ የሚጋልብ ሰራዊት እየመሩ ወደ ቱርክ፣ ወደ ሶሪያ፣ ወደ ኢራን፣ ወደ ሊቢያ፣ ወደ ሁለቱ ሱዳኖች፣ ወደ ኤርትራ፣ ወደ ጅቡቲ፣ በመጨረሻም ወደ ኢትዮጵያ ሲያመሩ አየሁ። እርሳቸው የተቀመጡበት ሰረገላ ወርዱና ስፋቱ ትልቅ መርከብ የሚያህል ሲሆን አካላዊ ገጽታቸው የጉብዝና ወራት አቋማቸውን ያሳያል። ይሄ ምንድን ነው የሚያሳየው? የራሽያን እንደገና መነሳት ነው የሚያሳየው። የእስራኤል የራሽያን እንደገና መጎልበት። ሰውየው የጉብዝና 70 ዓመታቸው ነው፣ 70 71 ነው እድሜያቸው ፕሬዚደንት ፑቲን። ነገሩን በድንጋጤ ተውጬ እየተመለከቱ እያለው በኢየሩሳሌም ሰማይ ላይ ትንቢተ ሕዝቅኤል ምዕራፍ 36 እስከ 39 የሚል ጽሑፍ እያነበቡ ከእንቅልፌ ነቃው። ስነቃ በብዙ ፍርሃት የተዋጡ ቢሆንም መልእክቱን የእስራኤል መታደስና የመጨረሻው መጨረሻ ማለት እንደሚገባኝ ውስጤ ተሞልቶ ነበር ይላል። መንደርደሪያው ነው፣ የመልእክቱ መንደርደሪያ ነው።
ከሚያዝያ አጋማሽ ጀምሮ ባለፈው ዓመት በብዙዎች እጅ እንደደረሰ አውቃለሁ። ይህ መልእክት ዛሬ የተፈበረከ አይደለም። ስለዚህ አሁን የእነዚህ አገራት ጥምረት የመጨረሻውን መጨረሻ ያሳያል ወይ? ወደዛ የትንቢት ፍጻሜ ያስኬዳል ሆይ ከሆነ ጥያቄው ያስኬዳልም አያስኬድምም። የሚያስኬደው ዝግጅቱ ስላልተደረገ ራሱ ጥምረቱ alliance ኡ እነዚህ አገራት alliance ይኖራቸዋል፣ ዝግጅት ይኖራቸዋል፣ የጋራ የጦር መሪ ይኖራቸዋል። እነዚህ preparation አልተደረጉም። ግን እነዚህን ለማድረግ ገና የመፈራረም ሂደት ነው የሚሆነው። በጌታ ፊት ነው የምነግራችሁ። ዛሬ ራሱ ባለቤቴ እንትን ብላኝ፣ አይ ክፍለ ሀገር እያለህ እኮ ልኬልሃለሁ አለች። ከፍተሽ አሳየኝ አልኳት። አንድ ዜና ተሰርቷል። ፕሬዚደንት ፑቲን ወደ ኢራን ሂደው ከቱርክ ጋር እንደዚህ እንትን ያሉት ነገር አለችኝ። አላየሁትም እና ትኩረት ተሰጥቶ መነጋገሩ የዜና አውታሮች እና የመገናኛ ብዙሃን ማውራታቸው በጣም ጥሩ ነው። ግን ወደ መጨረሻው መጨረሻ ለመሄድ ወይም ወደ ሶስተኛ የዓለም ጦርነት ለመሄድ መዘጋጃ ሊሆን ይችላል። መዘጋጃ በቀጥታ ግን አሁን እንደው በሳምንታት ወይም በወራት ውስጥ ሶስተኛ የዓለም ጦርነት ይመጣል ብሎ ማሰብ ትንሽ ይከብዳል። ምክንያቱም ዝግጅት ስለሚጠይቅ። አሁን እንኳ ራሱ ህንድና ራሻ እንኳ ከማን ወገን ሊሆኑ ይችላሉ የሚለው ግመታ ነው እንጂ ያለን ህንድና ቻይና፣ የህንድና የቻይና የኮሪያ ሁኔታ እነዚህ ቅንጅቶች ሁሉ ባልተሰሩበት ሶስተኛ ዓለም ጦርነት አይመጣም እና ከዚህ ጋር ብናየው ጥሩ ነው።
ሰሞኑን የራሽያውን መሪ እግር ተከትለው የራሽያው የውጭ ጉዳይ ሚኒስትር እንግዲህ ሀገራችን ገብተዋል። ታዲያ በትንቢተ ሕዝቅኤል ምዕራፍ 38 ላይ አገራችን ተጠቅሳለችና ይሄ አጋጣሚ ነው ወይስ ከትንቢቱ ጋር የተያያዘ ነገር ይኖረዋል?
በአጋጣሚ የሚሆን ነገር የለም። በአጋጣሚ የሚሆን ነገር የለም። እኔ አላውቅም፣ ይህንንም ዜና አላውቅም። እስከዚህ ደቂቃ ድረስ የሰማሁት ዜና የለም በሕያው ጌታ ፊት። ግን ምንድን ነው አሁን ቅድም እኮ አነበብን። አንደኛ እግዚአብሔር የሰጠኝ ትንቢት፣ ሁለተኛ ዳንኤል ምዕራፍ 11 ከ41 እስከ 45፣ ከ40 እስከ 45 ያለው God doesn't work blindly or randomly፣ እግዚአብሔር በምንም ነገር በድንገት የሚሰራው ነገር የለም። አሁን ስለዚህ አንደኛ ትንቢቱ አለ። እግዚአብሔር የነዚህ አገራት አጋር በዘመን ፍጻሜ ኢትዮጵያ የ Westerners ሳይሆን አጠቃላይ ምስራቅ አፍሪካ እና ሰሜን አፍሪካ የ Westerners አጋር አይደለም የሚሆኑት። የራሻ፣ የህንድ፣ የቱርክ የነዚህ አገራት የኮሪያ እና ግብፅ፣ ሊቢያ፣ ሱዳን፣ ሶማሌ፣ ጅቡቲ፣ ኤርትራና ኢትዮጵያ የቻይና እና የማን ነው የቻይና እና የራሻ የኮሪያ ወገን ነው የሚሆኑት። ትንቢቱ የሚያሳየው እሱ ነው እና የሰሜንና የደቡብ ይለዋል ዳንኤል ላይ። እና በጣም እነዚህን መልእክቶች እግዚአብሔር ከሰጠኝ በኋላ በጣም አጠናው ነበረ። ባለፉት 13 14 ወራት እያጠናሁት ቆይቻለሁ እና ይህን ነገር የሚጠበቅ ነው። Prophetically የሚጠበቅ ነው። ለኢትዮጵያውያን ለእኛ ድንገተኛ ሊሆን ይችላል። በመንፈሳዊ ዓለም ግን የታወቀ ነው እና ሶስቱን አገራት ቱርክን እና ኢራንን nuclearize ካደረጉ በኋላ እነ ራሻ እና እነ ቻይና አሁን እኮ ተመልከት፣ East Africa ላይ አሜሪካና እንግሊዝ ምንም አይነት base የላቸውም። ቻይና 10,000፣ አሜሪካ ደቡብ አፍሪካ ላይ ብቻ 600 company አላት። 600 company አላት። በ East Africa የላትም። ይሄ የምላችሁ ምስራቅ አፍሪካ ስም አሁን ምስራቅ አፍሪካ 14 ሀገር ነው የሚይዘው። ጆሃንስበርግ ብቻ እኮ ነው የምላችሁ። ደቡብ አፍሪካ በሚባለው ክፍለ አህጉር አይደለም። በፕሪቶሪያ እና በፒተርስበርግ ምናምን በሚባለው አካባቢ 600 company ነው ያላት። Westerners እዛ ደቡቡን እና ምዕራቡን የአፍሪካ ክፍል ነው የሚይዙት። East Africa እዛ ላይ ነው ያለው እና አሁን ከራሻ ሰራዊት ከማጓጓዝ ይልቅ የመጨረሻው ትንቢት ሲፈጸም እስራኤልን ለመክበብ ምቹ የምትሆነው ማናት? ኢራን ናት። ኢራን nuclearization ላይ ኢራን ላይ nuclearization revive አደረገ ወይም የ nuclear revolution መጣ ማለት እንደ ትንቢት ስናየው ለእስራኤል አደጋ ነው። አዎ አደጋ ነው። ነገር ግን እኔ እግዚአብሔር የሰጠኝን ትንቢት ነው የምናገረው። አሁንም ለትውልድ መስጠት እችላለሁ። እናንተም አስተላልፉ የጽሁፉን የዛሬ 16 ወር የተላለፈ። ግን ይሄ ከመሆኑ በፊት በእስራኤል ላይ restoration ይመጣል፣ revival ይመጣል፣ የሆነ መንፈሳዊ እንቅስቃሴ ይመጣል። ስለዚህ ከሕዝቅኤል 36 እስከ 39 የሚል ነው እግዚአብሔር ያሳየ። እና ሕዝቅኤል ሁለት አይነት restoration፣ ሶስት አይነት restoration ነው የሚናገረው። አንደኛ የእስራኤል restoration፣ ሁለተኛ የቤተ ክርስቲያን restoration፣ ሶስተኛው ከምዕራፍ 43 በኋላ አካባቢ ያለው ደግሞ በ millennial kingdom በሺው ዓመት መንግስት የሚሆነውን restoration ነው ሕዝቅኤል የሚናገረው። ስለዚህ እኔ እዚህ ላይ ማተኮር ያለብን በጣም እንድናተኩር ሰው ሁሉ ውጊያው ላይ ብቻ ነው። ግን አሁንም እንድናተኩር የምፈልገው new world order፣ ሁለተኛው new global religion ወይም ecumenicalism፣ ሶስተኛው አራተኛው beast the four beast የሚለውን ዳንኤል ምዕራፍ 4 እና ዳንኤል ምዕራፍ 7 ላይ እኔው፣ አራተኛው የ microchips ጉዳይ፣ አምስተኛው GPS፣ ኒውክሌሮች አቶሚኮች በ GPS ከዛ ጋር ተያይዞ እንግዲህ የአውሬው ቁጥር የአውሬው ስምና የአውሬው ምልክት የሚባሉ ጉዳዮች በራእይ ምዕራፍ 13 አሉ። እነሱም አብረው ነው የሚያያዙት። ምንድነው እየተደረገ ያለ? አሁን ይሄ የመጨረሻውን ውጊያ የሚያደርጉት ወታደሮች በቺፕስ የሚመሩ ናቸው። GPS በነርቫቸው በደም ስራቸው የሚታተምና የሚገጠምላቸው ናቸው። አንዳንዶቹ ወደ ምናልባት ይሄን ሰውን የማረድ አይነት ነገር ሁሉ ስለሚኖር ማለት ነው። የማረድ አይነት ነገር ስለሚኖር ይሄ እንትን የአራዊትነት ባህሪ እነሱ ነገር እና ካልተሳሳትኩኝ ከተሳሳትኩኝ ይቅርታ። Anyways ከ YouTuber ኦቹ አንዱ ስሙን mention ማድረግ ስላልፈለኩ ነው ብሳሳት ብዬ እና በቅርቡ የለቀቀው ነገር አለ። የአንዳንድ አገራት ወታደሮች የኮብራ እባብ ደም እየጠጡ እልቁም በቀደም ዕለት አይቻለሁ። Wild እንዲሆኑ እና ይሄ ነው መልሴ። በዚህ አቅጣጫ ነው ማየው።
እስኪ ተጨማሪ ጥያቄ ላንሳና እንግዲህ ይህንን በእኛው ዘመንና በአይናችን እያየን እንገኛለን። ነገር ግን ቤተ ክርስቲያን በጣም የተኛች ይመስላል። ታዲያ ይህንን በተመለከተ ለቤተ ክርስቲያንም ሆነ ለአማኙ ምን መልእክት ታስተላልፋለህ ፓስተር መስፍን?
እሺ፣ እግዚአብሔር ይመስገን። ዋናው ጉዳይም እሱ ነው። ምን እናድርግ፣ ምን ይጠበቃል የሚለው ነው መነሳትም ያለበት። የመጀመሪያው ጉዳይ እነዚህን አምስት ነገሮች ከ microchips፣ ከ GPS፣ አዲሱ የዓለም ንቅናቄ፣ መጻኤው አዲሱ ሃይማኖት፣ እነሱ ላይ ትኩረት ያደረገ ስራ እነሱን በትንቢት መነጽር ማየት እና የእነሱን አስከፊ ገጽታ ላይ የሚያነጣጥር ትምህርቶች እና ስልጠናዎች፣ እውቀቶች በጣም ያስፈልጋሉ። በጣም በተቻለ መጠን ይሄንን መልእክት እየሰማችሁ ያላችሁ በመላው ዓለም የምትገኙ ቅዱሳን ለዚህ እባካችሁ ራሳችሁን አዘጋጁ። የሚያግዟችሁ እህቶች ወንድሞች አሉ። እኔም ከእህቶችና ከወንድሞች መካከል አንዱ ነኝ። በዚህ ጉዳይ ወገኖቼ ላስተምርና ላሰለጥን እችላለሁ። እባካችሁ በዚህ ጉዳይ እንረባረብ። ህዝብ መዘጋጀት ስላለበት ከዜናው፣ ከኒውክሌሩ፣ ከአቶሚኩ፣ ከ military strategy ው ጀርባ ያለውን ሁኔታ እሱን ተረድተን ዘመኑን የሚመጥን ጉዳይ እንድናደርግ ዘመነ ፍጽምታዊ እውቀቶችን አሁንም የተናቀው አጀንዳ ነው ዘመነ ፍጽምት። በተለይ የዮሐንስ ራእይና የዳንኤል ሁለተኛው ክፍል ከምዕራፍ 7 እስከ ምዕራፍ 12 ያለው ክፍል የተናቀው የተተወው neglected ነው።
እግዚአብሔር አምላክ አብዝቶ ይባርክ። ፓስተር መስፍን ስለሰጠን ማብራሪያና ማንቂያ መልእክት።